ሰላም፣ እንዴት ናችሁ? ዛሬ አልጫ ምስር ወጥ እንሰራለን። አነስ አድርጌ ነው የምሰራው። የሚያስፈልጉ ነገሮች በዋና ያስቀመጥኩት ሽንኩርት፣ ቀይ ሽንኩርት ደቀቅ ብሎ የተከተፈ፣ ቲማቲም አለኝ፣ እሱም ደቋል፣ ነጭ ሽንኩርትና ምስር። እነኚህ ሁሉንም እንደምንፈልገው ብዛት መጠናችን ነው የምናዘጋጀው። እኔ አንድ ራስ ከግማሽ የሚያህል ቀይ ሽንኩርት ነው ያዘጋጀሁት። ቀይ ሽንኩርቱን ቡኒ እስኪሆን ድረስ እጠብሰዋለሁ በዘይት። ከዛ እንደዚህ ሲሆንልን ቲማቲማችንን እንጨምራለን። 3 የሾርባ ማንኪያ ያህል ነው ያረኩት። የደቀቀውንም ነጭ ሽንኩርት አብረን ሶስቱንም ቆንጆ እስኪሆን ድረስ በደንብ አድርገን ጥብስ አድርገን እናቁላለዋለን። እርድ ግማሽ የሻይ ማንኪያ ያህል አድርጌበታለሁ። ጨውም በምንፈልገው ልክ እንጨምራለን። ምስሩን በደንብ አድርጌ አጥቤዋለሁ። አሁን እሱን ጨምርና ለ1 ለ3 ደቂቃ ያህል አብሬ ከቁሌቱ ጋር አቆየዋለሁ እያማሰልኩኝ። አሁን ውሃ ነው የምከልሰው። ቀጭን አይደለም በጣም እንዲሆን ስላልፈለግኩኝ በመጠነኛ ውሃ ነው የማደርገው። ምስሩን ሊያበስል የሚችል ያህል የሞቀ ውሃ መጨመር እንችላለን። እንደዚህ አድርገን ከምስሩ ዘለል እስኪል ድረስ ውሃውን መጨመር አለብን። ይሄ እስኪንተከተክ ድረስ እንጠብቀዋለን ክድን አድርገን። አሁን ቆንጆ ሆኗል። ወፈርም ያለ ነው የሆነው። አረፋውን እስኪጨርስ በደንብ እሳት ላይ እናቆየዋለን። እሳቱን ቀነስ ማድረግ አለብን። ቀስ እያለ እንዲንተከተክ ቃሪያ ጨምረን ከዚህ በኋላ ማውጣት ነው፣ ጨውን ቀምሰን። ይሄን ይመስላል እንግዲህ የዛሬ ቪዲዮአችን። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ቆዩኝ።